የማሰልጠኛ ማዕከላት አትሌቲክስ ሻምፒዮና የፍጻሜ ውድድሮች ተካሂደዋል። የ26ኛ ሳምንት የሊጉ ሁለተኛ ቀን ጨዋታዎች ዛሬም ቀጥለው ይካሄዳሉ። ለማሰልጠኛ ማዕከላት በጸረ ዶፒንግ ዙሪያ የግንዛቤ ማስጨበጫ ስልጠና ተሰጥቷል። ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከአሻም 7 የቀን 7 ሰዓት የስፖርት ዜናዎችን ይዘን ቀርበናል። አብራችሁን ቆዩ። የማሰልጠኛ ማዕከላት አትሌቲክስ ሻምፒዮና የፍጻሜ ውድድሮች ተካሂደዋል። በኢትዮጵያ አትሌቲክስ ፌዴሬሽን ዓመታዊ ካላንደር ከሚካሄዱ ውድድሮች መካከል የሆነው አራተኛው የኢትዮጵያ ማሰልጠኛ ማዕከላት አትሌቲክስ ሻምፒዮና የመጀመሪያ ቀን የፍጻሜ ውድድር ተካሂዷል። በ10,000 ሜትር ወንድ መንግስቱ አማረ ከተንታ 30:08:15 በመግባት ሲያሸንፍ፣ ኃይሌ ጥጋቡ ከደብረ ብርሃን ሁለተኛ ሲሆን ተገኘ ጌታቸው ከደብረ ብርሃን ሶስተኛ በመሆን አጠናቋል። በርዝመት ዝላይ ወንድ ተንታ አንደኛ፣ ቦሬ ሁለተኛ፣ ሀገረ ሰላም ሶስተኛ ሆነዋል። ዲስከስ ውርወራ ሴትና ርዝመት ዝላይ ሴት ሀገረ ሰላም፣ ቦሬና ደብረ ብርሃን ከ1 እስከ 3 ያለውን ደረጃ በመያዝ አጠናቋል። በዲስከስ ውርወራ ተንታ አሸናፊ ሲሆን ደብረ ብርሃን ሁለተኛና ሶስተኛ ደረጃን አግኝተዋል። የ26ኛ ሳምንት የሊጉ ሁለተኛ ቀን ጨዋታዎች ዛሬም ቀጥለው ይካሄዳሉ። በትላንትናው ዕለት በተጀመረው የ26ኛ ሳምንት ጨዋታ ዛሬ በሁለተኛ ቀን ውሎ ሁለት ጨዋታዎችን ቀጥሎ ያካሂዳል። ሊጉን በ50 ነጥብ ሁለተኛ ሆኖ እየመራ የሚገኘው መቻል 13 ነጥብ ይዞ ወራጅ ቀጠና ውስጥ የሚገኘውን ሻሸመኔ ከተማ ጋር የሚያደርጉት ጨዋታ ይጠበቃል። መቻል ከመሪው ንግድ ባንክ በ3 ነጥብ አንሶ የሚገኝ ሲሆን ዛሬ ይህንን ነጥብ ለማጥበብ ወደ ሜዳ እንደሚገቡ ይጠበቃል። በሌላ በኩል ሻሸመኔ ከወራጅ ቀጠናው ለመውጣት የሚያደርጉት ጨዋታም ነው። ይህ ጨዋታ ቀን 9 ሰዓት ሲል የሚደረግ ይሆናል። አመሻሽ 12 ሰዓት ሲል ደግሞ በሊጉ 44 ነጥብን ሰብስቦ ሶስተኛ ደረጃ ላይ የተቀመጠው ባህር ዳር ከተማ 13ኛ ደረጃ ላይ ከሚገኘው ወላይታ ዲቻ ጋር ጨዋታውን ያከናውናል። ትላንት በተደረጉ ጨዋታ ድሬዳዋ ወልቂጤ ከተማን 3-0 ሲረታ፣ ኢትዮጵያ መድን አዳማ ከተማን 4-1 በሆነ ውጤት ማሸነፍ ችሏል። ለማሰልጠኛ ማዕከላት በጸረ ዶፒንግ ዙሪያ የግንዛቤ ማስጨበጫ ስልጠና ተሰጥቷል። የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን በኦሮሚያ ክልል በአሰላ ከተማ እየተካሄደ ባለው አራተኛው የኢትዮጵያ ማሰልጠኛ ማዕከላት አትሌቲክስ ሻምፒዮና ውድድር ላይ ለመሳተፍ ለተገኙ ደብረ ብርሃን ማሰልጠኛ ተቋምና ተንታ ማሰልጠኛ ተቋም አትሌቶች፣ ለአሰልጣኞችና ድጋፍ ሰጪ ባለሙያዎች በጥሩነሽ ዲባባ አትሌቲክስ ማሰልጠኛ ማዕከል በስፖርት አበረታች ቅመሞች ወይም ጸረ ዶፒንግ ዙሪያ የግንዛቤ ማስጨበጫ ስልጠና ተሰጥቷል። ስልጠናው በዋናነት በአበረታች ቅመሞች ወይም ዶፒንግ መሰረታዊ ጽንሰ ሀሳቦች፣ የተከለከሉ ንጥረ ነገሮችና ዘዴዎች፣ በአሰራር ስርዓቶች የሚያስከትለውን ጉዳትና ባሉት ሕግና ደንቦች እንዲሁም በምርምርና ቁጥጥር ሂደት ዙሪያ ለሰልጣኞች ገለጻና ማብራሪያ ተደርጓል። ሉካስ ፓኩዌታ ከእንግሊዝ እግር ኳስ ማህበር ክስ ቀርቦበታል። የዌስትሃም ዩናይትድ ተቃርቦ የእንግሊዝ ኤፍኤው ከዚሁ ጋር በተያያዘ ምርመራ መክፈቱን ተከትሎ ዝውውሩ መቋረጡ አይዘነጋም። ይህንን ክስ ሲቀርብብኝ በማየቴ ተገርሜያለሁ። ሁሉንም ክሶች አዳምጣለሁ። እናም እስከ ቻልኩት ድረስ ራሴን ነፃ ለማውጣት እታገላለሁ በማለት ተጫዋቹ አስተያየቱን ሰጥቷል። ሃሪ ማጓየር ከነገው የፍጻሜ ጨዋታ ውጪ መሆኑ ተገልጿል። እንግሊዛዊው የማንቸስተር ዩናይትድ የመሀል ተከላካይ የሆነው ሃሪ ማጓየር በጉዳት ምክንያት ከነገው የኤፍኤ ካፕ የፍጻሜ ጨዋታ ውጪ መሆኑን አሰልጣኙ ተናግሯል። አሰልጣኝ ኤሪክ ቴንሃግ ከነገው ጨዋታ በፊት በሰጡት ጋዜጣዊ መግለጫ ላይ ተጫዋቻቸው በልምምድ ወቅት ጉዳት እንዳጋጠመው የገለጹ ሲሆን ሜሰን ማውንት፣ ቪክቶር ሊንደሎፍ እና አንቶኒ ማርሻል በበኩላቸው ለጨዋታው ዝግጁ መሆናቸውን አሰልጣኙ ገልጿል። የፍጻሜውን ጨዋታ ነገ አመሻሽ 11 ሰዓት ሲል የጋርዲዮላ ማንቸስተር ሲቲ ከኤሪክ ቴንሃጉ ማንቸስተር ዩናይትድ ጋር በዌምብሌ ስቴዲየም የሚያገናኝ ይሆናል። ፍራንሲስኮ ፋሪዮልን የአያክስ አሰልጣኝ በመሆን ተሹመዋል። የኔዘርላንዱ ክለብ አያክስ ጣሊያናዊውን አሰልጣኝ ፍራንሲስኮ ፋሬልን የክለቡ ዋና አሰልጣኝ አድርገው በኃላፊነት መሾማቸውን ይፋ አድርገዋል። የ35 ዓመቱ አሰልጣኝ ፍራንሲስኮ ፋሪዮል አያክስን በአሰልጣኝነት የመሩ በክለቡ ታሪክ የመጀመሪያው ጣሊያናዊ አሰልጣኝ መሆናቸው ተገልጿል።
በፈረንሳዊ ክለብ ኒስ ሲያሰለጥኑ የቆዩት አሰልጣኙ በዘንድሮ የውድድር ዓመት ክለቡን አምስተኛ ደረጃን በማስቀመጥ የአውሮፓ መድረክ ተሳታፊ ማድረግ ችሏል። አሰልጣኙ የ3 ዓመት ኮንትራት ከክለቡ ጋር የተፈራረሙ ሲሆን እስከ 2027 ድረስ በኔዘርላንዱ አያክስ ለመቆየት ፊርማቸውን አኑረዋል። ክቡራትና ክቡራን ተመልካቾቻችን ለቀን 7 ሰዓት ያዝናቸው የስፖርት ዜናዎችን ይመስሉ ነበር። እኔ በዚያ በቃው።